ይመስገን፣ አብሮ ይስጥልን። ሰላም ዋልክ?
ሰላም ነኝ። ከጃኖ ቅማንት ሚዲያ ነው እየደወልኩ ያለሁት።
እሺ።
ምንድን ነው ዛሬ አይከል ከባቢ ችግሮች ተፈጥረዋል ወይም ችግር አለ፣ የጸጥታ ችግር አለ እየተባለ ነው እና እስኪ የሆነውን ነገር ብትነግረኝ።
ይሄ ከአንድ የገዳም አባቶችና የሀገር ሽማግሌዎች ሰሞኑን ወደ ርዕሰ መስተዳደሩ ሄደው ከርዕሰ መስተዳደሩ ጋር የታሰሩ ሰዎች ይፈቱልን፣ የተፈናቀለም እየተሳደደ ያለም ይቁም፣ እርቁንም የተፈናቀለን ሰው ወስደን እዛው እርስ በርስ ሽማግሌ ተማርጦ እንዲታረቅ ስራ እንስራ የሚል አቤቱታ ይዘው ሄደው በዚህ ላይ ቀጠሮ ይዘው ነው የተመለሱት። ሽማግሌዎቹ ይዘው የተመለሱት ይሄን ቀጠሮ ይዘው ከበዓል በኋላ እንደገና አደራጅተው ሄደው ሊያነጋግሩ ተግባብተው ከመጡ በኋላ ከትናንት ወዲያ የማዕከላዊ ጎንደር የጸጥታ ዘርፍ ኃላፊ አቶ ዳኜ የሚባለው የከተማ እና የቁጥር 1 እና የቁጥር 2 ጭልጋ ወረዳዎችን የጸጥታ አመራሮች ሰብስቦ ኮሚቴን አሳዳችሁ ልትመቱ ይገባል። ኮሚቴ እዚህ ከተማ ጫፍ ላይ ተቀምጦ ለምን ዝም ብላችሁ ታያላችሁ? ይሄ እንዲህ ማታደርጉ ከሆነ በእናንተ እርምጃ ወስዳለሁ ሲል ነው የዋለው። ይሄን ካለ በኋላ ኮሎኔል ደስታው የሚባል በፊት 31ኛ ክፍለ ጦር የሚሰራ የነበረ ከቅርብ ጊዜ ወዲህ ወደ 32 33ኛ ክፍለ ጦር ተመድቧል። እሱ በመድረኩ ነበረና ልጆቻችሁን እጅ የሚሰጡ ከሆነ ይስጡ፣ ካልሰጡ በዚህ 2 ቀን እርምጃ ወስድባቸዋለሁ የሚል መልእክት ነው ያስተላለፈው ለጸጥታዎቹ። እነዚህ ጸጥታ የሚባሉት ደግሞ ያው የመንግስት አካል ነኝ የሚለው የክልሉ ይሄ የሚያወናብደው ቡድን ያዘዛቸውን የሚፈጽሙ እንጂ ለምን የሚሉም ስላልሆኑ ይሄን ካለ በኋላ ዛሬ ቤተክርስቲያን ያሆ ማርያም ቤተክርስቲያን ላይ ምእመናን በሚጸልዩበት ጠዋት ኮሎኔል ደስታው ቤተክርስቲያኗን በጦር አሳፈናት። ምንድነው የተፈጠረው? ለምንድነው የምታሳፍነን ብለው ሲጠይቁት እዚህ ኮሚቴ መድረክ መጥቶ እየመራ ነው ተብዬ ነው የመጣው። ስለዚህ የመጣውን ኮሚቴ አምጡ፣ እሱ ላይ እርምጃ ወስዳለሁ፣ ይዤው እሄዳለሁ አለ። እኛ ኮሚቴ የለንም፣ እየተወያየን ያለነው ራሳችን ነን። ምን አለ ብተውን፣ እኛ ልዩ ኃይል ሲጨፈጭፈን ከረመ። ዛሬ መጥቶ ፋኖን እያጀባችሁ ታሳዱናላችሁ። ምን አለ ቢያንስ እናንተ የሀገር መከላከያ አይደላችሁ፣ ምን አደረግናችሁ የሚል ሀሳብ ተቀረበለት። አላዳመጠም። ዝቶ ታያላችሁ፣ በዚህ 2 ቀን የቅማንትን ኮሚቴ አሳድጄ እርምጃ ወስድበታለሁ ብሎ ዝቶ ወጣ። ይሄን ዝቶ የወጣ 4 ሰዓት አካባቢ ነው። እሱ 4 ሰዓት ዝቶ እንደወጣ ወደ ጨንጮቅ መገንጠያ አካባቢ እነዚህ ከቤታቸው እንዳይኖሩ ተሳደው የሚኖሩ ወጣቶች ያሉበት ቦታ ላይ ያሳምነው ጦር ፋኖ የሚባለው ተደራጅቶ ወደዛ ሄደ። ተደራጅቶ ሄዶ ተመልሶ የሆነ ጫፍ ላይ ከደረሰ በኋላ ፖሊስም አብሮት ነበረ፣ ተመለሰ። እሱ እዛ ደርሶ ከተመለሰ በኋላ 8 ሰዓት ላይ ያው ሽፋን እንደሚሰጣቸው እሱ ትእዛዝ ሰጥቶ ነው። 8 ሰዓት ላይ መጥተው አሁንም ወጣቶች ያሉበት ቤት ላይ አፈና አደረጉ። ከዚህ በኋላ ታፈኑ ሲባል እሱ ጦሩን ይዞ መጥቶ አሁንም በወጣቱ ላይ ተኩስ ከፈተ። እነዛ ማነው እነዚህ አሳምነው ፋኖም አሁን አንድ ሰው ገለውብናል፣ 4 ሰው አቁስለዋል።
አሁን በምን ሁኔታ ነው ያለው አይከል ከተማ?
አሁን ያለው ሁኔታ እንግዲህ ከዛ በኋላ እኛ ለሚመለከተው ባለስልጣንም ከትናንትም ጀምሮ ትናንት ወዲያም የተናገረውን መረጃ እየሰጠን ነው። እንግዲህ ምን እያሉ እንደሆን ባይገባንም አማራ ነኝ ነው የሚለው፣ የዳዋ ሰው ነኝ ነው የሚለው። ስለዚህ እዚህ አካባቢ በቅርብ ቀን ሻይ ቤትም ሲያወራ የተሰማው በቅርብ ቀን ስለምቀየር ቅማንትን ቀጥቼ እሄዳለሁ የሚል ንግግርም ተናግሯል ይባላል። ይሄ እንግዲህ ያው ሻይ ቤት ላይ ሲናገር የሰሙት ነው። አሁን እንግዲህ ከዛ በኋላ ሰውም ህዝቡ ገበሬው ወጣ፣ ገበሬው ተኩስ ገጠመ። አሁን መከላከያ የሆነ እንትን ሽፋን ሰጥቶ ወደ ከተማ ሲገባ ህዝቡ ሁሉም ህዝብ አሁን አደባባይን ማነው በመንገድ ላይ ነው ያለው። አሁንም ህዝቡን በዱላ እየደበደቡ ነው ያለው የሱ ጦር። ከህዝብ በዱላ ይደበድባሉ። ህዝቡም እሪ እያለ እዚህ በኋላ ፋኖን አስወጡልን፣ ፋኖ የሚባል እዚህ አካባቢ ማየት አንፈልግም፣ ሳይጨፈጭፈን እንዲወጣ እንፈልጋለን። መከላከያ የህዝብ ልጅ እንጂ የአንድ ወገን አይደለም። መከላከያ ስርዓት ሊይዝልን ይገባል። ይሄ ክፍለ ጦር የመጀመሪያ ጊዜው አይደለም። ከመጣ ጊዜ ጀምሮ ቅማንት እያሳደደ እያሰረ ነው ያለው እያሉ ነው። ሌላው አንድ ከመተማ እንግዲህ ይሄን እንትን ልበል፣ ከመተማ ካምፕ ታስሮ የነበረ ሲሳይ ባዘዘው የሚባል ሰሞኑን በሽምግልና ወደ አዲስ አበባ ሄዶ ሰንብቶ ከተመለሰ በኋላ እሱንም ዛሬ መከላከያና ፋኖ ሄዶ መተማ ከቤት ከካምፑ ካለበት አስረውታል። እንግዲህ ዛሬ አጠቃላይ የዋሉት ውሎ ብጥብጥ መፍጠርና ቀጠናውን ችግር መፍጠር ነው። አሁን ያለው ሁኔታ ህዝቡ እሪ እያለ እየጮኸ ነው። እነሱም በዱላ እየተደባደቡ ነው። ህዝቡም በዱላ ራሱን እየተከላከለ ነው ያለው። በዚህ ሁኔታ ነው ያለው እንግዲህ።
ስለዚህ አሁን ይሄ አሁን የተፈጠረው የማሸበር ድርጊት የሽምግልናው ጉዳይ በአግባቡ ሂዶ አካባቢው ሰላም እንዳይሆን ለማድረግ ሆን ተብሎ የታቀደ ይሆን?
አዎ ይመስላል። እንግዲህ እውነት ይሁን አይሁን አናውቅም። መረጃው መከላከያ እዚህ አካባቢ ሊወጣ ነው ይባላል። ህዝቡ ደግሞ ፋኖን አንፈራውም ነው የሚለው። መከላከያ ሽፋን ካልሰጠ አንፈራውም ነውና የሚለው እንዲያስወጡለትም እየጠየቀ ነው የነበረው። ስለዚህ መከላከያ እንዳይወጣ ቀጠናው ችግር አለና መከላከያ ጊዜው ይራዘም የሚል እድል ለማግኘትና ለጊዜው ደግሞ ለቀጠናው አሁን ይሄን ቀጠና ለመበጥበጥ የተሰጠው ኮሎኔል ደስታው ስለሆነ አካባቢውን የመበጥበጥና ችግር የመፍጠር ሰፊ እድል ለማግኘት ሆን ብለው እየሰሩት ያሉት እነሱ ናቸው ብለን ነው የምንገምተው እኛ። ምክንያቱም የማዕከላዊ ጎንደር ጸጥታ ዘርፍ በዚህ ወቅት ሰው ለበዓል ቤቱ በሰላም በሚውልበት ወቅት ወጥቶ ይሄን ትዕዛዝ ሰጥቶ መሄድ ከዚህ ውጭ ሊሆን አይችልም።
አሁን እንትን ይሄ ምንድነው? በአንድ በኩል ደግሞ እንደዚሁ በማህበራዊ ሚዲያም በሌላም የሚወራ ነገር አለ። ምንድነው? የጭልጋ አካባቢ ኮሚቴው ወይም የቅማንት ዲሞክራሲያዊ ፓርቲ መቀሌ ሄዶ ተሰብስበዋል። ከዛ mission ይዘው መጥተው ነው ወይም ተልእኮ ይዘው መጥተው ነው አሁን አካባቢውን እየበጠበጡ ያሉት እና እንመታለን የሚል ወሬም እየተወራ ነው። ይሄ ምንድነው? እናንተ ምንድነው የምትሉት?
እንግዲህ የቅማንት ዲሞክራሲያዊ ፓርቲ ብቻ አይደለም። መቀሌ ላይ በፌዴራሊዝም የሚያምን የፖለቲካ ድርጅት ስብሰባ ሄዶ ተካፍሏል። መቼም የፖለቲካ ድርጅት ህጋዊ እውቅና ያለው የፖለቲካ ድርጅት ነው። ይሄ የፖለቲካ ድርጅት ከተቋቋመ በኋላ ለሚሄደው ስብሰባ ለሚፈልገው አጀንዳም አዴፓን እያስፈቀደ የሚሄድ አይደለም። የራሱን አቋም ይዞ ሄዷል። በሚግባባው ነገር ተግባብቷል። ልዩነት ባለው ልዩነቱን ይዞ ተመልሷል። ይሄ እንዳለን መረጃ ከ40 በላይ ድርጅቶች ናቸው በዚህ መድረክ የተካፈሉት። ቦታው ትግራይ ይሁን እንጂ ነገ ጎንደር ሊሆን ይችላል፣ ከነገ ወዲያ ባህር ዳር ሊሆን ይችላል፣ አዲስ አበባ ሊሆን ይችላል። እንዲያውም እኔ በጣም ማዝነው የሃይማኖት አባቶችና ምሁራን መፍጠር የነበረባቸው መድረክ ነው ይሄ መድረክ። ይሄን መድረክ መካፈል ችግሩ የት ላይ እንደሆነ አይገባኝም። ነገር ግን ትልልቅ የክልል ባለስልጣኖችም ሳይቀር ከህወሓት ጋር ግንኙነታቸው እየተረጋገጠ ነው። ምንድነው የተረጋገጠው ሲባሉ መቀሌ ላይ ስብሰባ ሂደዋል እንዴ። ስለዚህ መቀሌ ላይ ስብሰባ የሄደው ይሄን ያህል ድርጅት ነው። እነዛም በዚህ ነው መፈረጅ ካለባቸው መፈረጅ አለበት። ከዛ ውጭ ግን መቀሌ ስብሰባ መሰብሰብ ወንጀሉ ምንድነው? ወይስ መቀሌ ከተመለሰ በኋላ ምን አደረገ? ይሄ ፓርቲው ነው፣ ኮሚቴውም አይደለም። ፓርቲው እንደ ፓርቲ ጥሪ ደረሰው፣ ጥሪውን ተከትሎ ሄዶ ተሳትፏል። ይሄ ደግሞ መብት ነው።
እውነት ነው።
እኛ ከዚህ አስከትለው ግን ያው አንደኛ ነገር የክልሉን ጸጥታ የሚመራው ሰው እኮ አቶ አገኘሁ ተሻገር በ2007 ሚያዝያ 8 ከ500 በላይ ወጣት ሰብስቦ አይከል ካፍቴሪያ አዳራሽ ላይ ብታርፉ ይሻላችኋል፣ ማንነት ምናምን የምትሉ ብታቆሙ ይሻላችኋል፣ አለበለዛ የሀዘን ልብስ ለብሳችሁ ትከርማላችሁ አለ። ወዲያውኑ ሰኔ 6 ያው የሀዘን ልብስ አለበሰ። ዛሬም እንግዲህ የበላይ ሆኖ ይህንን የሰላምና ጸጥታ ስሙ የሰላምና ጸጥታ ነው፣ ግን የሰላምና ጸጥታ ሊመራ አይደለም፣ ሰላም የሚያደፈርስ ሰው ክልሉን እየመራ ነው አሁንም።
ሲጀመር የከሰስናቸው ሰዎች መረጃ ያለ ያቀረብንባቸው ሰዎች ከ2008 እኮ አሁን እንደገና እየተሾሙ ቅማንትን ለመጨፍጨፍ እድል እየተሰጣቸው ነው ያለው። ስለዚህ እነዚህ ሰዎች ይሄን ቢያስወሩ አይገርምም። የቅማንት እንትን መቀሌ ሄደ፣ ድሮም ኮሚቴውን እዛ ቢሮ አለው ሲሉ ነበር። እንዲያውም የቅማንት ኮሚቴ ሄዶ ቢሮ መኖሩ፣ ቢሮ ካለ የቅማንት ዲሞክራሲያዊ ፓርቲ ቢሮ እዚህ አለ ትላላችሁ፣ ቢሮ ካለ ቢሮ ይፈተሽልን ብሎ ጠይቋል። እዛ የቅማንትን ህዝብ ለማስታቀቅና የቅማንትን ህዝብ ለመምታት እንዲያመች ምንም እንኳን መቀሌ ላይ ቢሮ መክፈት ጥቅም ስለሌለው እንጂ ጥቅም ካለው መብት ነው። ነገር ግን በሌለ እንትን ህዝብ ለማነሳሳትና ህዝብና ህዝብ ለማጨፋጨፍ ተጠቅሞበታልና የመጣችሁ የፖለቲካ ድርጅቶች ሁሉ አረጋግጣችሁልን እንድትሄዱ ነው ያነሱት ሀሳብ። ይሄን አዴፓ ጤነኛ ከሆነ በጤነኛ አመለካከት አይቶ ነው መቀጠል ያለበት። ነገር ግን አዴፓን በለው አጠቃላይ የአማራ ክልል ባለስልጣን በቅማንት ላይ ያላቸው የተንሸዋረረ አስተሳሰብና ንቀት ዛሬም ጭፍጨፋ እያካሄዱ ነው። እንግዲህ በቅርብ ጊዜ የመከላከያ መሳሪያ የጫነን አምስት መኪና እንኳን መተማ ላይ ያቆመን ኃይል ወደ አንድ ሰው ጥይት ያልተኮሰ መከላከያ፣ ወደ አንድ ሰው ጥይት ያልተኮሰ ፋኖ ዛሬ ግን በድሃ ላይ ጥይት ሲተኩስ ይውላል። ይሄ የሚያሳየው የቅማንትን ህዝብ ለማጥፋት ልዩ ዝግጁ እንዳላቸው ነው። የቅማንት ህዝብ ደግሞ አይጠፋም። የሰው ልጅ ጠፍቶ ስለማያውቅ የሀገሪቱ መንግስት እንዲከበርለት በህግ አምላክ እያልን ነው። የፌዴራል መንግስቱም የማዳመጥ ፍላጎት የለውም። የክልሉ መንግስትም ህዝቡን የማሳቀቅ ስራውን አጠናክሮ ቀጥሏል። በዚህ ጉዳይ ላይ በሁሉም ክልሎች የሚኖሩ ህዝቦች ጉዳዩን ትኩረት እንዲሰጡት የአማራ ክልል መንግስት በተለይ አዲሱ የተሾሙት አቤቱታም ቀርቦላቸዋልና እንዲያው በጤነኛ አስተሳሰብ የቅማንትን ህዝብ ጥያቄ እንዲመልሱልን፣ ከዛ ውጭ የፌዴራል መንግስት በተለይም ጠቅላይ ሚኒስትሩ የቅማንት ጉዳይ ጆሮ ላለመስጠት ምክንያታቸውን የሚሄዱትን ሽማግሌዎች አግኝተው ቢያንስ ምክንያታቸውን እንዲነግሩን ነው የምንፈልገው።